በለሰለሰው ደማማ በሚያምረው በሚያምረው ጉልላት ዓይንሽ።
ሄሉም አሪፍ ልጅ ነች። More ደግሞ ቀርባችሁ ስታውቋት፣ በአካል ስታውቋት በጣም ሩሩ ሴት ነች። Even የዋህነቷ ሁሉ በጣም ይበዛል። የሄለን በጣም የበዛ ነው እና በቃ ሁሉ ነገሯ ይማርካችኋል አብራችኋት ስትውሉ። በቃ ለዛ ነው ምናልባት የኔ ፈጥኖ ሊሆን ይችላል፣ ግን የትኛውም አይነት ወንድ እንደዚህ አይነት ሴት ከእጁ እንድትወጣ አይፈልግም።
እኮ ሁሉም ነገር
ይህ እኮ ግልጽ ነው፣ ይገባናል፣ ሁላችንም የምናውቀው ነገር ነው። እና አንቺ ከዚህ የተሻለ ወንድ ይገባሻል። አንቺ ተጎድተሽ መቅረት የለብሽም እኮ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሻል።
ሄለን በጣም መወዳት ሴት ነች። የህይወት አጋሪ ልትሆን እንፈልጋለሁ እና እስከዛሬ ድረስ ልዑል በመሀላችን አለ ብዬ በእሷ ጋር ብዙ ጊዜ ተጣልቻለሁ።
አሃ ያም የኔ፣ አሃ ያም የኔ እንዴት ይሻልሻል? ወይ ንግግር አላውቅ አንደበቴ ዝግ ነው።
ማለት እኮ እኔ አሁን የእሱ ፍቅረኛ ሆኜ ምናምን እኮ ማለት አይደለም። ጊዜ አሳልፉ፣ እድል ስጪው ለዚህ ልጅ ይወድሻል ነው እያልኩሽ ያለሁት። ግራ ገብቶሽ ነው? አይዞሽ፣ ግራ
የገባሽ? ደስ ይልሽ እኮ ነው የሚገባው።
አይ ነው ያሳለፍሽው ነገር እንዳለ
እናንተ እንደፈለጋችሁ መሆን ትችላላችሁ።
አንዳንድ ነገሮች በቃ እኔም እኮ ፈልገዋለሁ፣ ሳልፈልግ ቀርቼ አይደለም። እና አንዳንዴ ደግሞ በቃ የሆነ አላ ጠባሳ አለብኝ በቃ።
ምክንያቱም እኔ ከአንቺ ጋር መሆን የፈለኩት እንዴት ነው የአንቺ ጥንካሬ እኔን የሚያጠነክረኛል ብዬ ስላሰብኩም ጭምር ነው። ምክንያቱም ጠንካራ ሴት እንደሆንሽ ነው የማውቀው እና ይህን ጥንካሬሽ እንድታጪው አልፈልግም። ምንም ቢሆን ደግሞ አለሁልሽ ከጎንሽ።
የነገን ማወቅ ፈለኩኝ መቼ።
ሰላም፣ እንዴት ናችሁ? ውድ የሄሉ ቲዩብ ቤተሰቦች፣ ዛሬ በሄሉ ቻናል መጥቻለሁ ማለት ነው። ደስ በሚል ነገር ነው ዛሬ የመጣሁት። I think እናንተንም ያስደስታል ብዬ፣ ያስደስታልም ያስደነግጣችኋልም፣ ብቻ ከሁለት አንዱና የወሰንኩት ውሳኔ እንደሚያስደስታችሁ አልጠራጠርም። ምንድን ነው ጉዳዩ? ሄሉና ያብን ብዙ ሰዎች አንድ ላይ እንዲሆኑ ትፈልጋላችሁ ምናምን እና ያንን ሀሳባችሁን ዛሬ like ያቡን ደውዬለታለሁ፣ ሄለንንም ከሱ በኋላ እንድትመጣ ቀጠሬያታለሁ እና እሱ ጋር ያለውን ነገር detail እናወራለን። ምንድን ነው comment እኔ አነባለሁኝ ዩቲዩብ ላይ ምናምንና ሁሉም ሰው like እኔ በእነሱ መሀል እንዳለው ከህይወታቸው እንደወጣ ምናምን ምናምን፣ እኔ እንደዚህ አይነት ሰው ሁኜ አይደለም። ሄሉ ትልቅ ልጅ ነች ምናምን፣ ያለውን ነገር እኮ ማገናዘብ ትችላለች። እኔ ከእሷ ይምጣ ብዬ ነው ሁሉም ነገር፣ ለእሱም ስሜት ካላት ምናምን እሱ አስገድዷት ወደዛ እንድትገባ ስላልፈለግኩ ነው። ከዚህ በፊት ተጎድታ ስለነበር እንድትጎዳ አልፈልግም። እንደ አንድ ጓደኛ ማለት ነው እንድትጎዳ አልፈልግም። ሲቀጥልም እኔ ለእሷ ምንም አይነት ስሜትም ምንም ኖሮኝ ሳይሆን እንደነገርኳችሁ ነው። ሁሉም ሰው ሁሉም ጓደኛ ሊያደርገው የሚችለው ነገር ነውና በዛ ነው፣ ከክፋት አትዩት። ከዛ ከእንደገና የእናንተ comment ደግሞ እየበዛ እየበዛ ሲሄድ እንዴ ምናልባት እኔ ተሳስቼ ይሆን እንዴ ምናምን ብዬ አሰብኩኝ። So አሰብኩኝ፣ በተደጋጋሚ ለማሰብ ሞከርኩና እስኪ ለምን ለዚህ ልጅ እውነት የሚወዳት ከሆነ እድል አንሰጠውም? እኔም እንደ ጓደኛቸው ሆኜ እንደ ድሮ አይደለም ይሄ like ቶሎ ቶሎ ሄለንን በማግኘት ሳይሆን አንዳንዴ አልፎ አልፎ ላግኛቸው፣ ከዛ እነሱ ደግሞ አብረው ጊዜ ያሳልፉ። ይሄ ልጅ የሚወዳት ከሆነ እሷም በሂደት የምትወደው ከሆነ አንድ ላይ ቢሆኑ ለእሷም ጥሩ ልጅ ነው፣ የሚጠላ ልጅ አይደለም። ያ ምናምን የሚመጥናት አይነት ሰው ነው። ስለሱም አንዳንድ ነገሮችን check ለማድረግ ሞክሬያለሁና እንደዛ ነው ያለው ነገር። እኔም ለሱ ጓደኛው ሆናለሁኝ ከዚህ በኋላ እንደዛ ነው እና እሱን አሁን እየመጣ ነው፣ እጠይቀዋለሁ ያሉትን ነገሮች፣ ለእሷ ያለውን ስሜት ምናምን ብዙ ነገሮች እጠይቀዋለሁ። ግን እንዴት ነው ሄሉ እንደምታውቋት እናንተም እያያችኋት ያደገች ልጅ ነች፣ እዚህ ደረጃ የደረሰች ልጅ ነች ምናምን። ይሄ more እንደዚህ እንድል ያደረገኝ ነገር የእናንተ comment ነው። So ጎድቷት ማየት አልፈልግም። Like እኔም ናሂም ይሁን ማንም እሷን ጎድቷት እንዲሄድ አንፈልግም። ትክክል ናችሁ ብዬ አስባለሁ። እንግዲህ comment ኣችሁ ትክክል ነው ብዬ አስባለሁ። እና እሱ መጥቶ ደግሞ more ያለውን ነገር ግልጽ ያደርግልናል። I think ይደነግጣል፣ አይጠብቅም እንደዚህ።
እንዴት ልዑል እንደዚህ ማለት መወዳት ምናምን መወዳት means መውደድ ወዳታለሁ ማፈቅራት ምናምን ስለሚመስለው እሱ ያንን ነገር ግልጽ እናደርጋለን። ይደነግጣል እሱ እና ያለው ነገር እሱ ነው። እስኪ እያስጠበቀኝ ነው፣ ብቻ እየጠበቅኩት ነው። ይመጣል አሁን። እንደዛ ነው ያለው ነገር። እንግዲህ ያብ finally ብዙ አስጠበቀኝና መጥቷል፣ መጥቷል፣ ጅንኑ መጥቷል። ካሜራማን እስቲ አቀባበል አድርግለት። እንዴት ነው ለዚህ
ሰው መሰረቱ መቼ ይለያያል? ባንድ አምሳል ተፈጥሮ አንዶ
አለን።
እግዚአብሔር ይመስገን።
እስቲ ለካሜራ ተመች። እስቲ እንዴት ነው ነገሩ? እኛ እኮ ተጋባብን። አሁንማ ካሜራ እንዴት ነው?
ካሜራ ይዘህ ጠበቀኝ ዛሬ።
ሁሉ ሰላም?
እግዚአብሔር ይመስገን።
አስጠበቅክ፣ አረፈድክ።
ከስራ ነው የመጣሁት እና
በጣም ነው እንደ የምትሽቀረቀረው ነው ወይስ ከስራ ነው?
ከስራ ነው።
ስትሽቀረቀር ነው ከስራ ነው?
ከስራ ነው።
እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን። ምን ነበር በጣም ነው የጠራኸኝ ዛሬ?
እንደ አታቻኩለኝ እንጂ ቀስ በል።
እናንተ እንደዚህ ተገናኝተን አናውቅም እና ምን አስመልክቶ ነው ያው የምትነግረኝ ቁም ነገር ቢኖር ነው ብዬ ነው ስርዓት እየመጣሁት እና በካሜራማን ያገኘሁት።
አልተሳሳትክም። በቁም ነገር ነው ዛሬ ፈለግኩ እና ያው I think ሊያስደነግጥህ ይችላል።
የምርህን ነው?
ማለት ደስ ለአንተ I think ደስታ ነው። አላቅም ምን እንደሚሰማክ። ወደ ጉዳይ ስገባ I think ስራም ስለሚኖርህ እኔ ዩቲዩብ ላይ ምናምን ታውቃለህ፣ ቪዲዮአችን ምናምን ሲጫን ሰው የሚሰጠው comment አለ፣ የአንተ ሀሳቦችም አሉ በሄሉ ዙሪያ ያለክ ምናምን እና ምን አስቤ መሰለክ ያ ከሄሉ ጋር ማለት እድል ልሰጥህ እፈልጋለሁኝ። እድል ልሰጥህ means ምንድን ነው? እኔ ለእሷ ይሄ የፍቅር አይነት ነገር እንደሌለ ላሳይክ ፈለግኩኝ። ያ ደግሞ ማሳይክ በምንድን ነው? ለምሳሌ እናንተ የራሳችሁ ፕሮግራሞች ሊኖራችሁ ይችላሉ፣ የሆነ ነገር ይኖራል። በዛ በዛ መካከል ሁሌ like እንዴት ነው ከሄሉ ስርስር ላለመገኘት ወሰኛለሁ እና አንተም የእውነት የምትወዳት የምታፈቅራት አይነት ሰው ከሆንክ ምን ችግር አለው፣ እቺ ልጅ እኮ ጥሩ ሰው ያስፈልጋታል ምናምን በሚል ነገር ነው እና የጠራው። ከአንተም ጋር ያለውን ነገር detail አብራርተህ ለእሷ ያለህን ነገር እንዴት ምን ስትል እንዳሰብከው፣ በምን ሁኔታ ፍቅር ከእሷ ሊይዝክ እንደቻለ፣ ወደፊት በምን ሁኔታ መቀጠል እንደፈለጋችሁ ምናምን ያለው ነገር detail እንድትነግረኝ እፈልጋለሁ። እንደ ቆይ አይ አስጨርሰኝ። እንደ አንድ ጓደኛ ታውቃለህ ሄለን ያው የህዝብም ልጅም ስለሆነች ስትጎዳ ማየት አልፈልግም። እኔም እንደ ጓደኛ even ወንድሟ ነገ አሁን ይሄ ነገር እንትን ብሎ ጎርታት ብትሄድ ወንድሟም እንኳን አይለቅህም አይደለም። እኔ እሱን ነገር አውቀህ ነው የምትገባበት። ሲቀጥል ይሄን አልኩህ ማለት ደግሞ ሁሉም ነገር የሚሆነው ሄለን ስትፈቅድ ነው። ሄለን like ጓደኛ መያዝ ፈልጋለሁ በሰዓት እስኪ ልየው ምናምን ከወደፊት ስህተቴ ያለፉትን ተምሬ ልየው ምናምን ካለች ነው ያ ነገር የሚሆነው። እና detail አሁን አንተ ያለውን ስለ እኔም የሚሰማህን ነገር ምናምን በካሜራ ፊት ሁሉንም ነገር ግልጽ እንድታደርግ ነው የጠራውና ሁሉንም ነገር ግልጽ
በጣም ነው የማመሰግነው። እውነት ለመናገር በቅድሚያ በጣም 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 አመሰግናለሁ። እኔ ከአንተ በቃ ይሄ ነገር ነበር የምጠብቀው እስከ ዛሬም ድረስ። እኔ እንጃ ወይ ሰው መክሮ ይሁን በራስ ፈሪሃ እግዚአብሔር አድሮ በራስ አስበህ ከልብ ያመጣው ነገር የሚሆን አላውቅም። ብቻ ከየትም ይሁን ከየት በጣም ነው የማመሰግነው። በጣም በቃ life ኤን ከባድ አድርጋብኝ ነበር የሆነ ያክል ሰዓት ላይ የምወዳት ልጅ ጋር የምፈልገውን አይነት ጊዜ እንድናሳልፍ አልፈቀድክልንም ነበር። እኔና እሷ በስልክ ምናምን እናወራለን። በአካል ለመገናኘት ስንሞክር ግን ሁሌ አንተ አለህና እሱ ነገር በጣም life ኣችን ላይ ከባድ ሆኖብን ነበርና ያለውን ነገር በቃ በእኔ ለእሱ ያለኝን ስሜት እንዴት እንደተፈጠረ ምናምን ነገር እሱን እዚህ ጋር በካሜራ ፊት አልነግርህም። ተገናኝተን ምናምን በሰፊው እዚህ በኋላ አንተም ለሄሉ ጓደኛዋ ነህ ማለት ለእኔም እንደ ወንድሜ ነው የሚያየኝ ከዚህ በኋላ።
አይ እኔም እዚህ በኋላ ጓደኛ ላደርግ አስቤያለሁ።
ስለዚህ normal በስራም የምንገናኝ ሰዎች፣ በዚህ በሄልም ዙሪያ በሰፊው የምንገናኝ ሰዎች ቁጭ ብለን በስነ ስርዓት እየበላን እየጠጣን እንድናወራ ነው የምፈልገው። እኔም ጓደኛዬ እንድትሆን ነው የምፈልገው። አንተም ጥሩ ልጅ ነህ። በዚህ አጋጣሚ ሄሉ ስለሱ ትነግረኛለች፣ እናንተ የምታውቁት ነው። በጣም በጣም ጥሩ ልጅ ነው። ይህን ሁሉ ነገር ያደረገው እስከ ዛሬ ድረስም ለሄልም በመቆርቆርና ለሄልም በማሰብ እንደሆነ ይገባኛል። ያው በጣም በዛ ነው እንጂ እላፊ መጥቶ ሌላ ይሄ ልጅ ከጓደኝነትም አልፎ ይፈልጋታል እንዲህ እስከ ማለት ድረስ ደረስን እንጂ በቃ የጓደኛ ልክ ነው። በቃ ይሄ መናገር እፈልጋለሁ። በጣም ነው የማመሰግነህ። በድጋሚ ባቅፍ ደስ ይለኛል። እውነት ለመናገር
እሺ። አዎ።
ቁመቱ በዛ ላይ በጣም ረዥም ነው። ከኔ ይበልጣል ብዬ አስቤ አላቅም ነበር። ተመልከት።
እና እስኪ እንዴት ነው ማለት አሁን ከሄለን ጋር ምን ታስባለህ?
እሱን ከካሜራ ዘግተን ብናወራ ይሻላል።
አይ it's okay፣ እነሱ ታውቃለህ፣ የማያውቁት የለም ስለሌለ እንዳልኩ ከመጀመሪያው ጀምሮ ያውቋታል እና ያለውን ነገር።
እኔ አንዳንዴ personal life ኤን private ነው ማድረግ የምፈልገው። እንዲሁም የለን የካሜራ ሰው ነች እና ልክ እንደሷ እሷንም እንድትቀንስ ነው ማድረጋት ወደፊት ቀስ በቀስ በሂደት ምናምን።
እሱን እንኳን የዩቲዩብ ቤተሰቦች ራሱ አይፈቅዱልም። እንዴት እንደሚወዷት ታውቃለህ።
Limit ሊኖራት ይገባል። ሁሌ ቀን በቀን እናንተ ጋር አትመጣም። የቀን በቀን ህይወታችን ሁሉ ለእናንተ ልታስተላልፍ አትችልም። ይህን እናንተም ትደግፏታላችሁ ብዬ አስባለሁ። የራሷን ህይወት መምራት፣ ልጅ ወልዳ ማሳደግ መቻል አለባት። ሴት ልጅም እንደው ነው አይደለ? ቀን በቀን ሁልጊዜ ካሜራ ላይ መገኘት አይጠበቅባትም እና አንዳንድ ህይወታችንን personal ማድረግ ግዴታችን ነው። አልፎ አልፎ ምናምን እንገናኛለን፣ ያው እንመጣለን። አንዳንድ ነገር እናንተ የሚመለከታችሁ ነገር ሲኖር ወይ እናንተን ለማዝናናት እናንተ ጋር አብረን ፈታ ለማለት ለመጫወት እንመጣለን። ሄሊ እንደውልላት ነው፣ ደውልላት።
አይ ደውይላታል፣ ትመጣለች። እስከዛ ያው አንዳንድ ነገሮችን እኮ እኔ እኮ ግልጽ አድርግላቸው ብዬ ነው ለእነሱ።
ሄሉን በጣም ነው መወዳት። እንዴት ነው እኔ የመጣሁበት መንገድ ያው የምታውቁት ነው። ግን እንደዛ ብቻ አይደለም። እነ ናሂና ሄሉ public figure ናቸው። ሁላችንም እናውቃቸዋለን። የ social media ው ላይ ቀርቤ እንደዚህ ባላቃትም social media ው ላይ ግን አውቃታለሁ። የሴት ተምሳሌት ነች ልጅቱ። በጣም ጠንካራ ሴት ነች። የትኛውም አይነት ወንድ የወንድ ልጅ መስፈርት by the way መልክ፣ ቅርጽ ምናምን ነገር አይደለም፣ ስብዕና ነው መስፈርቱና ሄለን ደግሞ ያን ነገር የምታሟላ ሴት ነች እና ለየትኛውም አይነት ወንድ የሚመርጣት አይነት ሴት ነች። ለዛም ነው ልዑልን እሱን ፈልጓት ሊሆን ይችላል፣ እቺ ሴት ከእጄ መውጣት የለባትም ብሎ አስቦ ሊሆን ይችላል ብዬ ነው አሳልፌ መስጠት የከበደኝና ሁሌም ከእሱ ጋር የሚጨቃጨቀው በዚህ ምክንያት ነው። በመሀል ከናሂ ጋር በተፈጠረው ግርግር ምክንያት በዛው በቃ ሀሳብቤ፣ ምክንያቱም አታቀኝምና የኔ ለማድረግ ይከብዳል በአንዴ መጥቼ ምናምንና በግዴታም ቢሆን እሷን ለመውሰድ ፈልጌ ነበር። እንደዚህ አይነት ሴት እንድታመልጠኝ አልፈለግኩም እና በስራ ላይ የምታግዝ የጀርባ አጥንት የምትሆን ሴት ነች እና ሄለን ለዛም ስል ነበር በግዴታ ለማድረግ የሞከርኩት። ሲገባኝ እንደዛ ማድረግ አልችልም። አይታችኋት ለራሷን ለማጥፋት ትሞክራለች ምናምን እና እኔ ጋር መጣም ሄለን ለእኔ ሚስት ልትሆነኝ አትችልም እና በፍቅር ለማድረግ ሞከርኩኝ። በጊዜ ሂደት ስናወራ ከመገናኘት ምናምን እነ ናሂም እንደ ቤተሰብ ተቀበሉኝ እናንተ ጋር ምናምን እና ቤተሰቦቿም ዩቲዩብ ቤተሰቦቿም አቀባበላቸው ለእኔ አሪፍ ነው። መጀመሪያ ብዙ ነገር ሲናገሩኝ እንደነበር አስተውያለሁ። በጊዜ ሂደት ግን እነሱም ተቀበሉኝ። ሄሉም አሪፍ ልጅ ነች። More ደግሞ ቀርባችሁ ስታውቋት፣ በአካል ስታውቋት በጣም ሩሩ ሴት ነች። Even የዋህነቷ ሁሉ በጣም ይበዛል። የሄለን በጣም የበዛ ነው እና በቃ ሁሉ ነገሯ ይማርካችኋል አብራችኋት ስትውሉ። በቃ ለዛ ነው ምናልባት የኔ ፈጥኖ ሊሆን ይችላል፣ ግን የትኛውም አይነት ወንድ እንደዚህ አይነት ሴት ከእጁ እንድትወጣ አይፈልግም። ካልፈጠንን በስተቀር ገብቶሃል፣ ያመልጣል።
እንዴት ነው ብዙ አስለፈለፍ ነው። አሁን እንዴት ነው comment ላይ ምን ትጽፋላችሁ መሰላችሁ? እንዴት ነው አማቻችን ይሁን ወዳችሁታል፣ ተመችታችኋል? ከተመቻችሁ በቃ comment ላይ ትጽፋላችሁና ወይዘሪት ሄለን እየመጣች ነው እየተሽኮረመመች፣ ሰሞኑን ደግሞ በቃ ወፍራ ምናምን እያስቸገረች እየተሽኮረመመች ምናምን እንዴ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ አይ ውበት፣ አሃ አይ ቁመና ሁሉን አድሎሻል። አሃ ያም የኔ አሃ።
ሰላም ነው።
እኔ መሀላችን ዛሬ
መሀል ልግባ ፈቀዳችሁ?
መሀል ውበት ውበት እኮ ናት ሄሉ።
ምንድነው? ምን ተገኘ?
በጣም ደስ የሚል surprise ነው ይዞ እየጠበቀኝ ሉልና
Surprise እጅን አንሳ። ቆይ ገና ከሆነ official አልተደረገም። እጅን አንሳ በይፋ ይኸውላችሁ እያቀፈ አይቻልም። አሁን ቆይ እንነጋገር መጀመሪያ ያለውን ነገር እስቲ።
ምንድነው እሱ?
አሁን እኔ ብዙ ለፍለፍ ያለው ደክሞኛል። አንተ ሂድበት።
እኔ ምን ልል ተናገርኩት ስለሱ ያለውን ነገር።
ንገራት። አይ no ንገራት። እኔ ምን አሁን no ለምን እንደመጣን ንገራት። አሁን
እንዴ አይደለም፣ ምንድን ነው
ግን ጉዳዩ የጉዳዩ ባለቤት አንተ ነህ። አንተ ብትናገር ያምራል።
ምንድን ነው እሱ? እኔ ግራ አጋባኝ።
ዛሬ ደስ የሚልሽ ነው የሚከበድ እውነት።
የእውነት ምንድን ነው?
አትሳቂ። አንተ ንገራት እንጂ ምንድን ነው ነገሩ?
ግራ ገባኛ። እንዴ ምንድን ነው እሱ? Surprise ነው?
ምን ሆነህ ነው?
ይኸውልሽ፣
ምን የደበቀ ነገር አለ?
አሁን ወሬ ሁሉ ሊጠፋብኝ ነው።
ለምን ሀሳብ ልቀይር ነው እንዴ? እሷን ስታይ እንዳትቀይረው ጭራሽ።
አሁን አልቀይርም። እሺ ሄሉዬ፣ ምን መሰለሽ ማለት እኔ ያው ታውቂያለሽ፣ ከዚህ በፊትም አውርቼሻለሁ። ብዙ ሰው ዩቲዩብ ላይ ምናምን ወይም በአካል የሚያውቀን ሰው ምናምን እኔና ማለት በአንቺና በያብ መሃል የገባሁ ይመስላችኋል ብዙ ሰዎች ምናምና ያን ነገር
የ prank ኡን አመጣኸው እንደዚህ
ነው። ማርያም prank አይደለም።
No አይደለም። ያን ሀሳብ እኛ prank ነበር አንተን ያደረግነው ታውቃለህ አይደል?
እኮ አይደለም። አረ no አይ አይደለም። ይኸውልሽ እሱ እንደሚወድሽ ነግሮሻል ከዚህ በፊት እንደሚያፈቅርሽ ምናምን። አትሽኮርመሚ። ታውቂያለሽ እንዴት እንደሚያፈቅርሽ?
አልነገረኝም።
እሺ ይነግርሻል።
ስንቴ ነው መናገር ያለብን? እዚህ ጋር በዚህ ፊት ልናገር
ተናግሯል። እሺ anyways እየተሽኮረመምሽ ነው፣ ስትቀልድ ነው እሷ። በቃ እንዲህ ማልገጥ ትወዳለች። ለዛ ነው ይኸውልሽ። አሁን እሺ በቃ አስጨርሽኝና እኔም እሱም I think ስራ ነገር አለበት። አንቺና እኔ ደግሞ እንሄዳለን።
አብረን ነው የምንሄደው።
አይሻልም? ስራ ላይ ብሎ እኮ ነው። ምሳ በልተን አንድ ላይ እንሄዳለን።
Okay ነው እንዴ?
እና
ተፈቅዶልሻል፣ እንደፈለግሽ መሆን ትችያለሽ።
ምንድን ነው ነገር
እኮ ልንገርሽ፣ ተረጋጊ። ትቸኩያለሽ። በቃ ችግርሽ እኮ አንቺ።
እሺ
ምን መሰልሽ ሄሉ፣ እና እሱ ላንቺ ስሜት እንዳለው በተደጋጋሚ ተናግሯል። ከዛ ሰው ደግሞ like ሴት ልጅ ናት እድሜ የሚባል ነገር አለ እኮ ለምንድን ነው በአንዱ እንትን ማትይ ምናምን like እኔ ጋር ባለሽ ጓደኝነት ምናምን ሰው የሌላ ነገር ይመስለዋል። እኔ ደግሞ ታውቂያለሽ ከአንቺ ጋር በቃ የሆነ በጣም deeply friend ነን እና ሌላ ነገር ሌላ ጓደኝነት የለንም። እና ሁሌ አሁን እሱ ጋር የሆነ ወይ ፕሮግራም ሲኖርሽ ምናምን እኔ እኖራለሁ። ያ ነገር I think ለእሱ comfort አልሰጠውም፣ ለዩቲዩብ ቤተሰቦችም comfort አልሰጠም። እና like እንዴት ነው ለዚህ ልጅ
እሺ ግራ
ለዚህ ልጅ እድል ሰጠነው። ያው ያሳለፍሽውም ነገር እንዳለው ነው። ይሄ አንቺ ውሳኔ ነው እኮ፣ እሱን መቀበል ፍቅሩን መቀበል አለመቀበል የአንቺ መብት ነው። ግን at least ይሄ ልጅ ወጣችሁም ያለውን ነገር enjoy እንድታደርጉም እንድታወሩ ምናምን እኔ like ከመሀላችሁ በወጣ ያ ማለት ደግሞ ከመሀላችሁ ወጣው ማለት እኮ እንደ በፊቱ አይሆንም ማለት አይደለም። በቃ እሱንም እንደ ጓደኛዬ ከዚህ በፊት አሁን እሱና እኔ በቃ ትንሽ እንጎራበጣለን ምናምንና ያ ነገር እንዲቀር እንደ ጓደኛዬ እንትን እንድል ምናምን ነው የኔ ፕላን እና እንደዛ ብዬ ነገርኩት። እሱም አስደንግጧል። ለሱ ይሄ ደንግጧል። እንዴት ነው?
አይ ማለት ግራ ገብቶኛል።
ያ ነው ያ ማለት እኮ እኔ አሁን የሱ ፍቅረኛ ሆኜ ምናምን እኮ ማለት አይደለም። ጊዜ አሳልፉ፣ እድል ስጪው ለዚህ ልጅ ይወድሻል ነው እያልኩሽ ያለሁት። ግራ ገብቶሽ ነው? አይዞሽ፣ ግራ
ይግባሽ። ደስ ሊልሽ እኮ ነው የሚገባው።
አይ ነው ያሳለፍሽው ነገር እንዳለ
እናንተ እንደፈለጋችሁ መሆን ትችላላችሁ። በቃ አለ አይደል አብሮነታችሁን እኔም እደግፈዋለሁ ነው እያለን ያለው።
አዎ ገብቶኛል።
የሚገባው ታዲያ።
አዎ እሱማ አይ አልጠበኩም ልዑል፣ የምር አልጠበኩም
በጣም
ችግር እኔ አንቺ እኮ ህይወት እኮ አለሽ የምትመሪው
ነው። ግን አዎ ማለት እሱ ጋር ያለውን ነገር more እኔም እንትን ይሄን ያክል አላወቅኩትም ታውቃለህ። እና ደግሞ አንተ ደግሞ በመሀላችን ሆነ ምንም የረበሽከው ነገር የለም። አንተ ጓደኛዬ ነህ። ምንም እሱ
አሁን እሱ በቃ አሪፍ መስመር ነው አስይዞልን የመጣው ዛሬ እና ምንም አንቺ ወደኋላ የምትይበት ነገር የለም። እኔም በዚህ ፊት
ነው ያ
እኔ እሺ
ጨርስና ሄለን በጣም መወዳት ሴት ነች። የህይወት አጋሪ ልትሆን እንፈልጋለሁ እና እስከ ዛሬ ድረስ ልዑል በመሀላችን አለ ብዬ በእሷ ጋርም ብዙ ጊዜ ተጣልቻለሁ። ከአዲስ አበባ ወጣ ወደ ሀገሯን ተመልሳ ነበር ምናምን እናንተ ሁሉንም የምታውቁት ነገር ነው እና ዛሬ ልዑል እኔ በእናንተ መሀል አይደለሁም። እኔ እስከ ዛሬ ጓደኛዋ ነኝ። እንደ ጓደኛም protect ላደርጋት ነው የነበረው ነው ያለኝ እና ይህም በጣም ነው የማመሰግነው። እንደ ጓደኛም ከትልቅ ነገር ነው ያደረገው። በጣም ጥሩ ጓደኛ ነው ያለሽ። በዚህ ለአንቺም ልንገርሽ በድጋሚ እና ከዚህ በኋላ በመሀላችን ምንም አይነት ሰው የለም። አብረን መሆን አብረን መኖር እንችላለን። በቃ አብረን ጊዜ ማሳለፍ እንችላለን። አንቺም maybe ጊዜ መውሰድ ካለብሽ ጊዜ ወስደሽ እንደ ፍቅረኛሽ አሁን ላትቀበይ ትችላለሽ። ወደፊት ግን በጊዜ ሂደት እንደ ፍቅረኛሽ ተቀብለሽ ከዚህ በኋላ አለው ከጎንሽ በየትኛውም አይነት መንገድ በክፉም በደጉም አብሬሽ ልሆን ሁሌም ready ነኝ። ሁሌም ከአንቺ ጋር ነኝ። አንቺ የሌላ ሰው ድጋፍ የሚያስፈልግሽ ሴት አይደለሽ። በጣም ጠንካራ ሴት ነሽ። ብቻሽን መቆም ትችያለሽ። ነገር ግን ያው ወንድ ልጅ አብሯት ሲሆን ያው መከታዋ ነው፣ ኩራቷ ነው፣ ጋሻዋ ነው እና ከጎንሽ ልሆን በእርግጥ ነው ያልገለጽኩልሽ በጊዜ ሂደት አንቺ የሚገባሽ ነገር እንደሱ እንኳን ገብቷችኋል አይደለም እንጂ ስለዚህ ትረጂኛለሽ ብዬ አስባለሁ።
ዋልዶ ከንፋስ ጋር እንዲቆየኝ ደጅ ልቤ ሚዛን አልባ ለቅስፈት ፈገግታ ሐሜት የሚያነባ።
እኔ ምንም እኮ አሁን ሌላ ነገር ሳይሆን አላ ትንሽ የሆነ እፈራለሁ ነገሮች ላይ በጣም የምፈራው እና ያው ሰው በህይወቱ የሚያሳልፈው ነገር ይኖራል አይደለ?
ያሳለፍኩት ነገር አለና እኔም እና ያ ነገር ደግሞ እንዳይፈጠር ትንሽ እፈራለሁ እና ምን እንደምል አላውቅም እውነት እና
No፣ እንደዛ ማለት እኮ ሁሉም ነገር
እንደዚህ መሆን የለብሽም። ይሄ እኮ ግልጽ ነው፣ ይገባናል፣ ሁላችንም የምናውቀው ነገር ነው። እና አንቺ ከዚህ የተሻለው ይገባሻል።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አይ ውበት።
ጠንካራ መሆን ነው ያለብሽ። አንቺን እያዩሽ እዚህ ጋር ምን ይሰማቸዋል ሌሎቹ? ሄሉ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው?
ይኸውልሽ ሄሎ፣ ይሄ ማለት እኮ ሁሉም ነገር በአንዴ ይሆናል ማለት አይደለም። ይኸውልሽ ህይወት በቃ ሁሌም ሁለተኛ እድል ያስፈልጋል። ገብቶሻል አይደለ? ያ ማለት ደግሞ ተረጋግተሽ አስቢበትና እድል ያስፈልጋል።
አዎ።
በህይወት ምንም ነገር አንዴ በአንዴ ብቻ አይሆንም።
እኮ እሱ ይገባኛል። ግን የሆነ አላ አንዳንድ ነገሮች በቃ እኔም እኮ ፈልገዋለሁ፣ ሳልፈልግ ቀርቼ አይደለም። እና አንዳንዴ ደግሞ በቃ የሆነ አላ ጠባሳ አለብኝ። በቃ ሰው በጣም ነው ማምነው ሳምን እስከ ጥግ ድረስ እና ነገሮች ላይ በቃ እፈራለሁ። አሁን ላይ በቃ እንዲህ በደንብ ለመቅረብ ራሱ በጣም ነው የምፈራው እና ያ እስካሁን ባለው በጣም ጥሩ ሰው ነው። እኔ ባየሁትም እውነት ለመናገር ጥሩ ልጅ ነው። ከኛ ጋር ነው ያለው፣ አይቼዋለሁ እና
No፣ ይኸውልሽ ተረጋጊ።
እኔ ደስ ይልሻል ብዬ ነበር የጠበቅኩት።
እኔ እኮ
ያው ምን መሰለክ እንትን ነው፣ ያው በጓደኝነት ስለሆነ አንተን የምታስብክ ነበር።
አሁን ደስ እኮ አላለኝም።
I think እንደዛ ነው የተሰማኝ እና ከዛ አዎ እሱም ነገር አለ።
ያሳለፍሽው ነገር ቅሬታ ፈጥሮብሻል።
እሱ ነው just በጣም በቃ
I hope እንግዲህ እሱ ይንከባከብሻል። በቃ ተይው፣ ካልሆነ ጆሮውን እንቆነጥጠዋለን።
አይ፣ ይሄን ሁሉ አብረን ሄለን ብቻሽን አይደለሽም።
ይሉ ጆሮውን እንቆነጥጠዋለን ካልተንከባከብሽ።
ኧረ በእኔ እንክብካቤ መሰለኝ እንደዚህ ተሽሏት የመጣችው።
አይ አስቢበት፣ እንደዚህ በቀላሉ ምናምን አይደለም። ሶኪ ጊዜ አሳልፎ አብራችሁ ምናምን እና ያለው ነገር በቃ ሁሉም ነገር ያልፋል በጊዜ ነው።
ሁሉ ነገር እንድትረሺው ያደርጋለሁ። ያልፋል። አንቺ ጠንካራ መሆን ነው ያለብሽ። ሄለን ብዙ ጊዜ ድሮ ካሳለፈችው ነገር ቁስል አልወጣችም መሰለኝና ብቻዋን ነች። ከኛ እኛ ካልመጣን ከቤት አትወጣም። ሁልጊዜ ቤት ነች ምናምን እና ዩቲዩብ ላይም እንደምታዩት ነች። በድሮ energy አይደለም እየሰራች ያለችው። ግን ይህን ጉዳትሽን ድክመትሽን ማሳየት የለብሽም ለሰው። ምንም የሚፈጠር ምንም፣ አንቺ ጠንካራ ሆነሽ የውስጥሽን በውስጥ ይዘሽ ማሳለፍ መቻል አለብሽ ሁሉንም ነገር። ለነገሮች ቦታ ሰጠሽ አንቺ መጎዳት የለብሽም። ገብቶሻል? ለሚያልፍ ነገር አንቺ ላይ ግን ተጎድተሽ ማሳለፍ የለብሽም። ይሄን ነገር አምሮብሽ የተሻለ ደረጃ ለመድረስ መታገል ነው ያለብሽ። በምንም አንቺ በጣም እድለኛ ሴት ነሽ። እኔ እንዲያውም by the way በዚህ አጋጣሚ ምነግርሽ ነገር በጣም እድለኛ ሴት ነሽ። ዩቲዩብ ላይ በጣም የሚወዱሽ ለአንቺ የሚጨነቁ ቤተሰብ አለሽ። በአካባቢሽ እህት ወንድሞችሽ ለአንቺ በጣም ነው የሚጨነቁት። ለአንቺ በጣም ከሚገባው በላይ የሚጨነቅ ጓደኛ አለሽ። ገብቶሻል? አንቺ በዚህ መሀል በዚህ ሁሉ ሰው ተከበሽ በጣም more የተሻለ ሴት ነው መሆን ያለብሽ። በጣም ጠንክረሽ መገኘት ነው ያለብሽ እንጂ እንደዚህ ወድቀሽ ተሰብረሽ ላይሽ አልፈልግም። ማንም ይሄን ከአንቺ አይጠብቅም እና ወደፊትም ከኔ ጋር ሁኚ እያልኩሽ አይደለም፣ ግን ጠንካራ መሆን አለብሽ። ምክንያቱም እኔ ከአንቺ ጋር መሆን የፈለኩት እንዴት ነው የአንቺ ጥንካሬ እኔን የሚያጠነክረኛል ብዬ ስላሰብኩም ጭምር ነው። ምክንያቱም ጠንካራ የነት ሴት እንደሆንሽ ነው የማውቀው እና ይህን ጥንካሬሽ እንድታጪው አልፈልግም። ምንም ቢሆን ደግሞ አለሁልሽ ከጎንሽ።
አንቺ ክፉ ቀን መወጫ፣ አንቺ ጉልበት ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ።
ሄሎ፣ እኔም አሁን ይህንን ውሳኔ ራሴ ጋር ተማክሬ ስወስን እንዴት መሰለሽ አያለሁ በጣም ለብዙ ጊዜ አሁን ላይ ብቸኛ ነሽ። Even አዲስ አበባ እንኳን ከቤተሰቦች ተለይተሽ መጠሽ ቤት እንኳን ብቸኝነትሽን ያለው እንዴት እንደሚደብርሽ ምናምን ያለው ነገር maybe ከጎንሽ ሰው ኖሮ እና አንቺ ተስማምተሽ በአንቺ ሀሳብ አንቺ ያመንሽበትን ነገር ብታደርጊ ከብቸኝነት ትወጫለሽ። At least ከጓደኛ የተሻለ Maybe ከእሱ ጋር ጥሩ ነገር ቢኖርሽ እሱ ያስብልሻል ከሚልም አንጻር ነው። I hope ጥሩ ቀኖች እንደሚመጡና እንትን እንደምትይ እና አብረን ብዙ ነገሮች እናሳልፋለን።
አዎ እውነት እኔ አዲስ አበባ ከመጣሁ ሰዓት ጀምሮ ብዙም ጓደኛ የለኝም እና ከዛ በኋላ ልዑልን አገኘሁት። እንግዲህ ከልዑል ጋርም አሪፍ ጊዜ ነበረን። የእውነት ምርጥ ጓደኛዬ ነህ፣ ከልብ አመሰግናለሁ። ያብም መጣ፣ ያብም እንደዛው ማለት ነው እና እግዚአብሔር ይመስገን እናንተን የመሳሰሉ ምርጥ ሰዎች ፈጣሪ ሰጥቶኛል። በዙሪያዬም ብዙ ሰዎች አሉ፣ ቤተሰቦች አሉ። Even ኢትዮጵያ ባይኖሩ ራሱ የሚደውሉልኝ ብዙ ሰዎች አሉ እና እነሱንም ከልብ አመሰግናለሁ። እና ልክ ነው ያው ያስፈልጋል። ልክ ናቸው። አንዳንዴ ያስፈልጋል፣ ግን ያው እኔ ነኝ ችግር
ራስሽን አዳምጪ።
በጣም ነው የገደብሽው ራስሽን። ራስሽን ለቀቅ አድርገሽ በቃ ገብቶሻል። ዓለም ሰፊ ነው። በዛ ልክ ማሰብ መቻል አለብሽ። አንቺ በጠባብ ነው ያየሽው። የሰው ልጅ በህይወት አጋጣሚ እንዴት ነው አንቺ ያለሽው? እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳል። በትንሽ ነገር ተሰብረሽ መቅረት የለብሽም። ገብቶሻል። ወደፊት ገና ብዙ challenge ኦች ያጋጥምሻል። ገና ልጅ ነሽ። ወደፊት ደግሞ ቀሪው ዘመንሽ በጣም ሰፊ ነው፣ ገና ረዥም ነው። ገብቶሻል። ዓለም ላይ ተንቀሳቅሰሽ መስራት ሁሉ መቻል አለብሽ እና ጠንክረሽ መገኘት አለብሽ።
አዎ ልክ ነህ። አመሰግናለሁ። የእውነት በጣም ብቻ ደስ ብሎኛል። ምን እንደምል አላውቅም። እውነት አሁን ምን እንደምል
እንደዚህ አይ ደስ እንዲልሽ ነው እኛ የምንፈልገው።
አዎ እኔም እኮ እፈልገዋለሁ፣ ግን የሆነ አላ የሆነ ያሳለፍኩት ነገር ትንሽ እፈራለሁ እና አሁን ላይ ለዛ ነው ራሴን የገደብኩት። እና በእርግጥ ሁሉም ሰው አንድ አይነት አይደለም እና በዛ አምናለሁ። በሂደት ነው ሁሉም ነገር እንግዲህ የሚታየው።
ሰው በአንድ ቀን ማወቅ አይቻልም፣ ግን በሂደት ማወቅ ትችላለሽ። ከጊዜ ብዛት ከመላመድ ያን ሰው ታውቂዋለሽ።
እና ብቻ
በይ እስኪ አሁን እሺ ተነሽ። ዛሬ እንደዚህ አይነት mood እኔ አልፈልግም። ምሳም እንበላለን ምናምን እና ምሳ በልተን
ምሳ እንበላለን፣
ነቃ ነቃ እንላለን ዛሬ። ማለት ያው የደስታችሁ ቀን እንዲሆን ነው የምፈልገው።
እና ቆይ አሁን ምን እያልክ ነው? አሳልፈህ እየሰጠኸኝ ነው?
ኧረ እባካችሁ እንደዛ አይደለም። አይ እኔ ለነሱ ገና
በጣም አስቸጋሪ ነኝ።
እንዴ ገና አንቺ አስቢበት እኮ ነው ያልኩሽ። ተለጠፊ ያልኩሽ እኔ።
እሺ እሺ፣ አንተን ፍቃድ ሰማለሁ።
እንደዛ ነው። እንደ ታላቅ ወንድሟ አዩኝ፣ ይገርማቸዋል።
ይሻላል
እንደ ናሂ እዩኝ። እንደዛ ነው ያለው ነገር እና ቻውን በላቸውና የምትናገሪው ያለሽ ሌላ ቤተሰቦችሽ
የምትለው ነገር አለ?
እኔ ዛሬ በጣም ደስ ብሎኛል። እውነት ለመናገር እንደዚህ ምናልባት expression አልገለጽኩትም ይሆናል ደስታዬን እንጂ በጣም ነው ደስ ያለኝ። ገብቷችኋል። ከዚህ በፊት እንደተናገርኩት ሙሉ ልቤን ከጎኔ አንዲት ሴት አለች ብዬ አርፌ ነገሮች ማከናወን አልቻልኩም ነበር እስካሁን ውዝግብ ላይ ነኝና ሙሉ ልብ ከጎናችን አይጠፋም ነበር። ዛሬ ግን በሙሉ ልቤ ደስ ብሎኝ ነው የምተኛው ሁሉ ማለት ነው።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን ወደድኩት።
እና ሄሉ የምትይው ነገር አለ?
አንቺም ሌላ የምትይው ነገር ካለሽ ምናምን ጨምሪበት፣ ንገሪያቸው ለቤተሰቦችሽ፣ ደስታሽ መግለጽ ትችያለሽ።
አይ የምር እኔ እንጃ ምን እንደምል በጣም ብቻ ትንሽ ደስ ብሎኛል እውነት ለመናገር እና ትንሽ አስቸጋሪ ነኝ። By the way ቤተሰቦቼ ጸባዬን ያውቃል።
ምንድን ነው ትሄጃለሽ?
ትችላለህ? አዎ በህልሜ እሄዳለሁ። በጣም በጥባጭ ነኝ አይደል ልዑል?
እሺ
አንተኛ ማናውቀው ጸባይ አለ።
ኧረ እኔ ምን አውቄ እናቴ፣ እየቆየ አዲስ ባህሪ ሊመጣ ይችላል።
እና ብቻ አንተም ጥሩ ሰው ነህ። እንግዲህ ጸባይህን
እኔም የራሴ ባህሪዎች አሉ። ትዕግስተኛ ነኝ፣ ግን ትዕግስቴም ደግሞ same time መቆጣጠር አልችልም እና ከልክ ካለፈብኝ በጥፊ ልልሽ እችላለሁ። እና ታሳቢነት ይደረግልኝ።
ይደረግ
በወር አንድ ጥፊ ቢያንስ ይፈቀድልኝ።
እሺ ችግር የለውም። ዋናው ምን ይኖር ነው የሚባለው? ፍቅር።
ዋናው ፍቅር ነው።
አዎ እና ይጨምራል።
ዱላ ደግሞ ፍቅርን ይጨምራል ብዬ አስባለሁ።
ተው እንጂ ይሻላል። እና ብቻ ደስ ብሎኛል እውነት ለመናገር እንግዲህ በሂደት ሁሉ ነገር እናያለን።
አንተም እንግዲህ እኔም በደንብ ታውቀኛለህ ብዬ አስባለሁ። እኔም እንደዛው። ግን ደግሞ የቀረም ነገር ካለ በሂደት እየተራረምን እንቀጥላለን ብዬ አስባለሁ። እንግዲህ የሚሆነውን አብረን እናያለን። በጣም ተወዛግቤ ያለው ብቻ ደግፉኝ ነው የምላችሁ። ደግፉ እንዴ faint ነው የምሰራው። ልዑል ምን ትላለህ?
ምንም አልልም። ቆይ አሁን ቻውን በልና ሌላውን ደግሞ ከካሜራ በስተጀርባ እንጨርሰዋለን። አይሻላችሁ?
አዎ ብቻ ቤተሰብ
እና ይሄንን ይመስል ነበር። I hope ሀሳቤ እናንተንም እንደሚያስደስታችሁና
ግን አንድ ይቅርታ አድርገህልናል። የዛኔ ተገናኝተናል፣ ቤተሰብ ቤትም አውርተናል።
የመቼው
ረስተዋል። እሱ ረስቶታል እኮ አንቺ ነሽ እያስታወስሽ።
በቃ
ያኔ prank ያደረጉኝ አልረሳውም። ቆይ prank ላደርግ ነው by the way እኔም አሁን እጀምራለሁ። Prank ላርጋችሁ ካልሆነ አይመጣውም።
እና እንደዛ ነው። ይቅርታ አድርገህልናል።
ኧረ አድርጌላችኋለሁ። አሁን እኛ ምሳ ልንበላ ልንሄድ ስለሆነ እንወዳችኋለን። እኔ በበኩሌ ሰላም ሁኑ።
አዲስ ዓመት ለኛ ያማረ የደስታ ዘመን ሆኖልናል። መጪው ዘመን ሁለት ምንሆንበት ዓመት ነው። Single አንቀጥልም።
እኔ የለሁበትም የለሁበትም። ቻው ዝጋልኝ። ቻው በሏቸው።
መርቂያቸው አዲሱን ዓመት የሆነ ነገር ባያቸው።
እንግዲህ በአዲስ ዓመት ያሰባችሁት ይሳካ ይሳካላችሁ። እንግዲህ ፈጣሪ ሀሳባችሁን ሙሉ ያርግላችሁ። እንግዲህ እኛንም ያላገባችሁ አግቡ፣ ፍቅረኛ የሌላችሁ ፍቅረኛ ያዙ።
ለሉል single ነው ልጁና ሉል የምትወዱት ያያችሁት የእኔ መሰለ እንጂ እንዳልፋችሁ።
አወጣ።
እኔ አላየሁም።
የንጋት
ቻው።
አምሮብኝ ታየው በይፋ ሁሌ ያለ